ክፍል 12። አባ አባቴ ይቹት መታለች አለችው። ቀስ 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 እንደማድረግ ብላ የአባቷ አይኖች በቀስታ ተገለጡ። ገና ጎልማሳ ነው አባቷ፣ ግን በሽታው ሰውነቱን ጨርሶት አቅም አሳጥቶታል። እጆቼን ለመያዝ ሲሞክር አቅም አንሶት ተስለፈለፈ። ሰውነቱ ከመመናመኑ ብዛት እጆቹ እንኳንስ ለመያዝ ስታይም ያስፈራል። እጆቹ መያዝ ሲያቅታቸው እኔ ለመያዝ ስፈራ ተመልክታ እጆቼን ያለ ፈቃዴ ጎትታ የአባቷ እጆች ላይ ያሳረፈቻቸው። ተሳቀቅኩ። እሷ ደግሞ በግልምጫ ከመሬት አንስታ ደባለቀች። እጄን ስትጎትተኝ ሙሉ ለሙሉ ያልዳነው ቁስሌ በኃይለኛው አመመኝ እና ማቃሰትኩ። እሳቸው ሲይዙኝ ግን በቀስታና በለስላሴ ስለሆነ የቁስሉ ህመም ቀስ በቀስ እየተወኝ ሄደ። ቃል ኪዳን ልጄ ሲሉኝ ልቤ ለሁለት ተከፈለ። እናቴ እስከ ዛሬ አባቴ በሕይወት እንዳለ እህትስ እንዳለችኝ ለምን ደበቀች? እውነት የሰው አባቴ የተንኮል ቋት የሆነችው በጸሎት ደግሞ እህቴ ናት። ይሄ እውነት ውስጤ ምንኛ ጉዳይ። እንዲህ ያለ አባት ከሚኖረኝ ዝንተ ዓለም አባት ሳይኖረኝ ቢቀር ይሻለኛል። አባትሽ እኔ ነኝ ልጄ አለና ኃይለኛ ሳል ያጣድፈው ጀመር። ሳሉ እረፍት አልነበረውም። ሲያስለው በየመሃሉ አክታውን ሲተፋ ሙሉ ለሙሉ ደም ነው ከአፍ የሚወጣው። ይህንን ማየት ስለዘገነነኝ በጸሎት በማስታጠቢያ አጠገቡ ሆና ስትቀበል ክፍሉ ለቅቄ ወጣሁ። አንድ ማህፀን ያፈራን አንድ ላይ ተቃቅፈን የተረገዝን ልጆች ነን። እናቴ እናቷ፣ አባቴ ደግሞ አባቷ ደግሞ አባቴ ናቸው። ግን አንዳችን ለአንዳችን ምንም አይነት ስሜት የለንም። ከመወለድ በላይ አብሮ ማደግ በማደግ የምናገኘውን የእህትማማችነት የወላጅ ፍቅር ቤተሰቦቻችን ነጥቀውናል። በጸሎት ጠላትን በኃይል እንዴት ማሸነፍ እንዳለባት ተንኮል ተምራ አደገች። እኔ ቃል ኪዳን ደግሞ ከሰው ጋር እንዴት በፍቅር መኖር እንዳለብኝ ተምሬ አደግኩ። ወላጆች ሁሌም የልጆች መሰረት ናቸው። እሾህ እየዘሩ ስንዴ መጠበቅ ቂልነት ነው። የተሰራ ይበቅላል። አውሬው እንኳን ፍቅር ለሰጠው ፍቅር ያውቃል። የክፉ ሰው መጨረሻው ምንድን ነው? ማነው ልዩ? ማነው ትክክልስ? እናቴ እኔ በዚህ መንገድ ማሳደጓ ትክክል ነው? ማንታ እህትና አባት እንዳለኝ መዋሸቷስ ትክክል ነው? በጸሎትስ በዚህ መንገድ ማደጓ እንዲህ መሆኗ የማን ጥፋት ይሆን? የእናቴ ወይስ የአባቴ? እኔስ አባቴ የማለት መብቱ ይኖረኝ ይሆን? እርሷስ የኔን እናት እናቴ ማለቱን ትችልበት ይሆን? ጭንቅላቴ ሊፈነዳ ነው። ይህንን ሁሉ ጥያቄ ራሴን እየጠየቅኩኝ በሆስፒታሉ ኮሪደር ላይ ስንጎራደድ ኃይለኛ ጩኸት ሰማሁ። በጸሎት በዶክተሮችና በነርሶች ተይዛ መሬቱ ላይ እየተጎተተች እርር ብላ እየጮኸችና እያለቀሰች ከነዛ ከሚያማምሩ አይኖቿ ማንታ ማንታ እንባዎች ሲወርዱ ሳይ አባቷ እንደሞተ ተረዳው። ማለቴ አባታችን። ለካስ ሐዘን የሰው ልጅ ባህሪ ነው። በእውነት በጸሎት ያንን ሁሉ ግርማዋን አጥታ እንዲህ በሐዘን ስትሰበር ሳያት ገረመኝ። እንዲህ ሆና አያታለሁ ብዬ በፍጹም አላሰብኩም ነበር። እንደ ሰው አዝኜለታለሁ። በአባትነቱ ግን በመሞቱ ምንም የተለየ ስሜት አልተሰማኝም። ለቅጽበት ግን ለምንድን ነው እንደዚህ ተንሰብስፋ የምታለቅስለት ብዬ ራሴን ጠየቅኩ።
እንዲህ በክፋት ክፉ አውሬ አድርጎ ስላሳደጋት ይሆን? ለነገሩ እሷ ከዚህ ውጪ ምን ዓለም አላት? ምን ብዬ ላጽናናት እችላለሁ? አይዞሽ ያልፋል በላት? እውነት እንዲህ ያለ ሐዘን ከጊዜ ጋር ያልፋል? ቁስሉ እየቆየ አያመረቅንም ይሆን? በእረፍት አልባ ጥያቄዎች ተወጥሬያለሁ። ወዲያው የፖሊሶች የደንብ ልብስ የለበሱ ሰዎች ተከታትለው ወደ ሆስፒታሉ ሲገቡ ተመለከትኳቸው። ወደ እኔ አቅጣጫ ነው እየመጡ ያሉት። ይሄ ነገር አላማረኝም። አጠገቤ እስኪደርሱ ጠበቅኳቸው። አንደኛው ፖሊስ ወይዘሪት በጸሎት ብሎ የእስር ማዘዣ ልሰጠኝ ሲል መሬቱ ላይ ተደፍታ ወደምታለቅሰው በጸሎት በአይኔ ጠቆምኩት። በጸሎት ስትያዝ በገዛ ፍቃዷ ያለምንም ማስቸገር እጇን እንዲያስሯት ሰጠቻቸው። ከዚህ ውስጥ እኔ ከዚህ በኋላ ምንም የምትኖርናት ነገር እንዳሌላ ተረዳሁ። እኔስ የምኖርለት ነገር እናቴ፣ የኔም እናት ለካ ሆስፒታል ውስጥ ናት። ወደ ሆስፒታል ስመለስ እናቴ ስለተሻላት መውጣቷን ነገሩኝ። እቤት ስደርስ ከ10 የማያንሱ የመስሪያ ቤታችን ሰዎች ቤቱን ሞልተውታል። ከሁሉም ጋር በበጸሎቱ ምክንያት ሰላም አይደለሁም። ሁሉም እኔን ይቅርታ ለመጠየቅና በጥይት እንደተመታው ስለሰሙ ለማየት እንደመጡ ገባኝ። በጸሎት በታሰረች በማግስቱ የመስሪያ ቤታችን አስተዳደር አቶ መስፍንም ሸቤ ወረደ። ዛሬ ብሩህ ቀን ይመስላል። ገና ካልጋ ሳልነሳ ደስ የሚል እሁድ እንደሆነ ውስጤ ነገረኝ። ማብሰያ ክፍል ውስጥ ቁርስ እየተሰራ ነው። እናቴ በደንብ ድናልኛለች። እስካሁን ስለ በጸሎትም ሆነ ስለ አባቷ ምንም ነገር አላነሳሁባትም። አሁን ግን ስለ ሁሉም ነገር የማወቂያ ጊዜ የደረሰ ይመስለኛል። እንዴት አደርሽ ልላት ወደ ማብሰያ ክፍል ስገባ ሽንኩርት እያበሰለች ነው። የሽንኩርቱ ሽታ ሲሸተኝ ሆዴን እንዳለ አቅለሸለሸኝ። ሊያስመልሰኝና ወደ ላይ ሊለኝ ስል እየሮጥኩ ወደ መታጠቢያ ቤት ሄድኩኝ። እናቴ ተከትላኝ መጣች። እኔ ወደ ላይ ወደ ላይ ይለኛል። እርሷ ከውጪ ቃልዬ ልጄ ቃልዬ እያለች ትጣራለች። አምላኬ ሆይ የምጠረጥረው ነገር ብቻ እንዳይሆን። ይሄ ብፈጠር ምንድን ነው የማደርገው ግን? ስወጣ እናቴ ወንበር ይዛ ለነገር ተቀምጣ አገኘኋት። አይኗን ማየት ለምንድን ነው እንደዚህ የሚያስፈራኝ? ለካስ ያደረጉት ነገር እንዲህ ያሳፍራል እንዴ? እርጉዝ ነሽ ብላ አፈጠጠችብኝ። ምን ብዬ ልመልስላት? እንደነገርኳችሁ እናቴ ወደፊት ስትል ወለም ዘለም ሳይባል ወደፊት ብቻ ነው። ወየው ጉዴ! ዝም ስላት ልብስሽን ቀይሪ፣ ሐኪም ቤት እንሄዳለን ብላ ተነሳች። እምቢ አይሆንም ማለት አልችልም። ልብሴ መቀየር ጀመርኩኝ ሆስፒታል ለመሄድ። እንኳን ደስ አለሽ ቃል ኪዳን፣ ነፍሰ ጡር ነሽ ሲለኝ ምድር ሰማዩ ዞረብኝ። ኡፍ፣ በረዥሙ ተነፈስኩ። አሁን እሺ ምንድን ነው የማደርገው? እናቴ ይህንን ጉድ ስትሰማ ምንድን ነው የምትለኝ? ማሰብ አቃተኝ፣ አልቻልኩ። እንባ በዓይኔ ሲጋረድ ቀስ ብዬ ወጣሁ። እንዴት ነው ይህንን ጉድ የምቀበለው? ከገዛ እህቴ ጋር ከተኛ ወንድ የተረገዘ ልጅ እንዴት ነው የምወልደው? እናቴም ፊት ለፊት ተቀምጣ አየኋት። ቀድሞ ገብቷታል። ተነስታ ጥላኝ ሄደች። አዋረድኳት። አሁን የት ነው የሚሄደው? እሺ ምን ላድርግ? በራሴ በጣም አፈርኩ። ኤርሚያስ ደግሞ ሊያናግረኝ ቢሞክርም እድሉን ልሰጠው አልቻልኩም ነበር። ያደረገው ነገር ከአይምሮ ሊወጣ አልቻለም።
አሁን ደግሞ የኔና የእርሱ አብራክ በሆዴ ይዣለሁ። ማን ነው ይህንን የሚጋራኝ? ምን ላድርግ? በጸሎት ሳርግዛ ይሁን? በስመ አብ ወልድ መንፈስ ቅዱስ። እኔ ግን ምን አይነት ሀሳብ ነው የማስበው? እዚህ ደረጃም ደርሶ ላይሆን ይችላል እኮ። አሁን አንድ ሰው ማናገር መቻል አለብኝ በጸሎት። አሁን ወደ ማረሚያ እየሄድኩ ነው። በጸሎት ገና ስታይ ማን ለነፍሱ ያደረ ነው መጥቶ የሚጠይቀኝ ብዬ ተገርሜ ነበር። ምን ፈልገሽ እንደመጣሽ አውቃለሁ አለችኝ። የተረገመች እዚህም ሆና ምንም ነገር አያመልጣትም። በቃ በጣም ከስታለች። ያን የመሰለ አለባበሷን የሚያደማምቅላት የሰውነት ቅርጽ አመድ ለብሷል። ፊቷ እስር ቤት ውስጥ ከብዙ ሰዎች ጋር እንደተጣላች ይናገራል። ብዙ ቦታ ተቦጫጭራለች። እባክሽ እርጂኝ፣ ሕይወቴ ተመሰቃቅሏል። እንባዬ ቀደመኝ። አርግዘሻል እንደ እህቴ አለችኝ። ከዓይኔ ውስጥ ሁሉን ነገር ታነባለች ወይስ ማንታ መሆን አስተሳሰብን ያጋራል? ትኩር ብላ ስታይን ቆየችና እኔን ለማየት ማንም እንደማይመጣ አውቃለሁ፣ ግን እዚህ አስመጣሽና ማረጋገጥ የፈለግሽው ይህንን ከሆነ እኔ ከፍቅረኛሽ ጋር አብሬ አልተኛውም። ጥያቄሽን ጨረሽ መሄድ ትችያለሽ። አልጨረስኩም አልኳት። ግራ ተጋብታ ተመለከተችኝ። ለምን እንዲህ ክፉ ሆንሽ? ለምን ህይወቴን እንዲህ ሲኦል አደረግሽብኝ? ምን በደልኩሽ? ሰውን መጉዳት ያስደስትሻል? ቆይ ምን ተጠቀምሽበት? እንባዬ መቆም አልቻለም። ቀስ ብላ ተቀመጠችና ለደቂቆች በመካከላችን ዝምታ ሰፈነ።